በጠቅላላ globalization ዓለምን ወደ አንድ ማዕቀፈ እሳቤ ማምጣት በሚለው ጽንሰ ሀሳብ ውስጥ ነጉዶ የሚሄድ ትውልድ አለን። ነጉዶ የሚሄድ ማለት ነው። ለዚያ ማስተግበሪያ የሚሆን አለ፣ መጠቀሚያ የሚሆን። በነገራችን ላይ የኛ ሕዝብ አብዛኛው መጠቀሚያ ነው። ዝም ብሎ መናጆ ነው፣ መናጆ ነው። ማን እንደሳለበት፣ ማን እንደነገረው፣ ማን እንዳወራው፣ ማን እንደጻፈለት፣ ማን እንዲህ አይመረምርም። በቃ ተብሏል አሉ አሉ፣ በቃ ዝም ብሎ አሉ የሚለውን ይዞ ስለሚነጉድ ነው። በጠቅላላው ብዙ ማህበራዊ ሚዲያ የምንላቸው በሁለት ነገር ነው። አንደኛ ኦርቶዶክስ ከመሆን አንጻር እና ሀገርን ከመጠበቅ አንጻር ነው። ኦርቶዶክስ ከመሆን አንጻር ምንድን ነው የሚሰጠን ጥቅም? በማህበራዊ ሚዲያ ውስጥ ስብከቶች ይላካሉ፣ ጽሁፎች ይላካሉ፣ የቤተክርስቲያን ጉዳዮች ይላካሉ። ማህበራዊ በቤተክርስቲያን ጉዳይ ግንኙነት እናደርጋለን፣ እንነጋገራለን። ምን እንዳለ ኦርቶዶክስ ክርስቲያኖች የት ቦታ ምን ህይወት እንዳላቸው በጥቂቱ ልናይ እንችላለን። በአንጻሩ ኦርቶዶክሳዊ ከመሆን አንጻር ምን ያደርገናል? ባይገርማችሁ አንድ ሰው ሊተኛ ሲል ገና ሲተኛ አሁንስ ምያት የለም፣ ቀኑን አሳልፈ ሌሊት ያመጣ እረፍት የምትሰጠኝ የለም እንዳል ሞባይል አለ እያንከባለለ እያንሸራተተ ጋደም እንዳለስ እያየ እንቅልፍ ይወስደዋል። ከዚያ ሲነሳ ብድግ የለም፣ ሌሊቱን አሳልፈ መዓልት የሰጠኝ ማለት የለም እንዳለ ብድግ ይልና አሁንም ያነሳና አሁንም ያያል። ከዚያ ካለ chat ያደርጋል፣ ያንኳኳል፣ ያወራል። ከዚያ ልክ አይምሮ ላይ ጠዋት ላይ የገባው ወሬ ስለሆነ ጫጫታ ስለሆነ ጎሳ ስለሆነ ቀኑን ሙሉ የሚያወራው ጠዋት ያነበበውን ነው። ሲተኛ ያነበበውና ሲነሳ ያነበበው ጠቅላላ አንቆ አስሮ ይይዟል። ልክ በታነቀ ገመድ ይጓዛል። እንዴት አድርጎ ነው ይሄ ሰው መዳን የሚችለው? ኦርቶዶክስ ጫጫታው ራሱ ከዩቲዩብ የሰማው፣ ከምን የሰማው፣ ከጎግል የሰማው፣ ከፌስቡክ የሰማው፣ ጠቅላላ ከቻናል የሰማው ያንን ሰማ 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 ሰማ። ከዚያ ኦርቶዶክሳዊ የለም። ከዚያ ደግሞ እሱ የሚያስበው በዚያ ልክ ነው፣ በሰማው ልክ ነው። ተቀድሶ ተለውጦ ኦርቶዶክስ ሆኖ መጸለዩ፣ መረጋጋቱ፣ ማዘኑ፣ ስለ አንድነት ማውራቱ እንዴት ሊኖረው ይችላል? እንዴት ሊኖረው ይችላል? ስለዚህ አጠቃቀሙ ኦርቶዶክስ ከመሆን ጋር ራሱ ይጋጫል። ኦርቶዶክስ ከመሆን ጋር ያለን አጠቃቀም ምክንያቱም ባይገርማችሁ እዚህ ጉባኤ ላይ ቁጭ ብሎ አሁን ብንፈልግ በእርግጠኝነት በጣም ጥቂት ሰዎችን እየተጠቀሙ አገኘዋለሁ። አሁን በእርግጠኝነት በቃ አውሬ ህይወት እንዲህ እያደረግን ነው የሚላል ሰምቼ ከዚያ ሲጨርስ ለሌላ ላካፍል እንኳን የለም። በቃ እሱ ጉዳይ ነው እንጂ መድረሱን ልክ እንደ ፖሊስ አለ አይደለ፣ እዚህ ቦታ ችግር ተፈጥሯል ሂዳ አረጋግጠና እንደሚባለው ልክ እዚህ ጉባኤ አለ ሂዳ አረጋግጠና የተባለ ይመስላል እንጂ ጉዳይ ይመለከተኛል ህይወት ማድረግ የለም። ዝም አረጋጋጭ ልክ አለ አይደለ ፈርሞ እንደመውጣት አይነት ፈርሞ እንደመውጣት። ቅድስና ሁሉ እንደዚያ ነው። ቅዳሴ ይሄድ ይሄድና ይደብረዋል ይደብረዋል፣ ማስቀደስ ይደብረዋል፣ መቆም ይደብረዋል፣ ቁም ነገር ይደብረዋል። ስለዚህ እንዳይደብረው ምን ይጠቀማል? ያ ሚዲያ ላይ ይገባል፣ ይጎረጎራል፣ ምን ይላል፣ ያወራል። እንዲህ አይነት ሰው ቅድስና የሚደብረው፣ በጎ ቁም ነገር የሚደብረው፣ መንፈሳዊነት በጣም የሚያስጠላው ሰው መንፈሳዊ መሆንና ሚዲያውን መቆጣጠር እንዴት ይችላል? አሁን ያለን ኦርቶዶክሳዊ ሰው አሁን ያለን ተጨባጭ ሚዲያ ላይ የሚውል በሚታየውም በማይታየውም ላይ የሚጓዘው የሚያስበው አሁን ያለን ክርስቲያን የሚዲያ አጠቃቀምን ቀድሶ ውብ አድርጎ ኦርቶዶክስ ማድረግ ይችላል አይችልም? አሁን አይችልም። በምኑ እያየ ነው አይደለ? እኛ እያለን አይደለ የሚተራመሰው? እንዲያ ስለሆነ ነገር ግን በሚዲያው ዓለም ሚዲያን ማድረግ ያለብን መጻፍ አለብን አምናለሁ። መናገር አለብን አምናለሁ። ማውራት አለብን አምናለሁ። ምን እናውራ ምን እንጻፍ ነው ጉዳዩ። ስለምን እናውራ፣ እንዴት እንጻፍ፣ ማን ያውራ ነው ጉዳዩ። ማንበብ እንዳለብን አምናለሁ። ማንን እንዴት እናንብ፣ እውነት እንደሆነ በምን እናረጋግጥ፣ ሳናረጋግጥ ለምን እናወራለን? እሱ ጥያቄ ነው። ዝም ብሎ share ማድረግ በቃ share ማድረግ share ማድረግ እንዲህ ማለት ያ ሁሉ ወሬ እሱ ከዙ መዳን ይጠይቀናል። አጠቃቀማችን መንቀስ ይጠይቀናል። መንቀስ በመጀመሪያ ኢትዮጵያ እንወቃት። ስለ ኢትዮጵያ ለማውራት መጀመሪያ እናንብ። ኢትዮጵያ ታሪኳ ምንድን ነው? ከዚያ ተነስተን እንጻፍ። ምን እንጻፍ? የኢትዮጵያ ጥንታዊ ታሪኳን፣ ህልውናዋን፣ አንድነቷን፣ ህዝቧን፣ በቃ አብሮነቷን ወዘተ። እኛ ሁሉን እውነት ከሆነ ሐሰት በየት መግባት ይችላል? እኛ ከቀደስ ነው ማን መግባት ይችላል? እንዴት ሊሆን ይችላል? አሁን እኮ እውነትን ብንዘራ ራሱ ብዙ ሐሰቶች ስላሉ እውነትን ያጠፉታል። ብዙ ሐሰቶች ስላሉ እንደዚህ አይነት ይሆናል ማለት ነው። መቀደስ መቻል ብንችል ከዚያ ቀጥሎ ወደ ታች ልምጣና ይሄ የሚዲያ አጠቃቀም የጣለብን ጫና በየቤተሰባችን በየጎሳችን ታች ወርዶ በየህፃናት ጭምር ህፃናት የምናውቀው አባት ስራ ይውላል፣ እናት ስራ ትውላለች፣ ቤት ይመጣሉ። አባት ፌስቡክ ያያል፣ ልጅ ፍቅር ይናፍቀዋል። አባቱ እንዲያወራ ይፈልጋል፣ ሀሳብ ይነግረው ይፈልጋል። ስለ ሚዲያ ላይ ተከተቱ። ስለ ልጁ ትዝ የሚለው ነገ ሲያድግ እሱ እዚያ መግባት ነው። በቃ እንዴት ሆኖ ነው እሱ የአባት ፍቅር የእናት ፍቅር ክርስትናን መዝሙርን የሚያስጠናው የሚያሳየው የሚኖረው? እንዲያው አንድ ታሪክ የሰማሁት አለ። ልክ አባት ልጁን አባት አባቱን ይበድለዋል። ሽማግሌ አባቱን ምግብ ይሰጠው የነበረ በእንጨት ገበታ ነው ይባላል። በእንጨት ገበታ ሲሰጠው ሲሰጠው ልጅ ያያል። ከዚያ እያየ እያየ አደገ። አባቱ አያቱ ሲሞት ቀበረና ተመለሰ። ያ ሕፃን ልጁ በጓሮ በኩል ይተኛ ነበር። አባቱ ያችን የእንጨት ገበታ አመጣና ጓሮዋን አጸዳድቶ ተመለሰ። ምን ልታደርገው ነው ልጅ አለው። አንተ ደግሞ እንዳንተ አባት ስታረጅ እዚች ጓሮ ውስጥ አስቀምጥና በእንጨት ገበታ እንጀራ እሰጥሃለሁ። ለአያቴ እንዳደረገው ሁሉ ዶግማ ይመስለዋል። ልክ እኛ ሕፃናት የምናሳድግበት መንደሩ የሚያየን ሰው የሚያየን የኛ ልክ አንዳንዱማ ስልጣኔ የገባው ሙድ የገባው ሚዲያ የገባው በቃ ጀግና ሊቅ የተራቀቀ ይመስለዋል። የገባው ይመስለዋል። ባዶ ባዶ ጋጋታ። እውነት እውነት ንግባና አይምሯችን ውስጥ ያለ የፍቅር የአንድነት ሰላም መለኪያው ምን ያህል ነው? ሚዲያ ላይ ያስቀመጥነው አሻራ ስለ ኢትዮጵያ፣ ስለ ሀገር፣ ስለ ሰው ምን ያህል ነው? ያጠፋነውስ ምን ያህል ነው? ታዲያ በእኛ ለዝላልነት ምን ያህል ጠፋ? ምን ያህል ዳነ? ከታች ጀምረን ልንገምተው ይገባል። ስለዚህ አጠቃቀም እንወቅ። አጠቃቀም ምንጽፈውን እንለይ፣ share የምናደርገውን እንለይ። በትክክል ተረድተን አስረድተን እንሂድ። ሳናውቅ ሳንመረምር አናውራ። ያን ጊዜ ማፋፋሙን ይቀር ይችላል። ያለዚያ ግን እንዲያው ዝም ብለው በለው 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 የእኛ ሰላም ማጣት ለሌላው ሰላም ያሳጠዋል። ሌላውን ጠበኛ ያስመስለዋል። እኔ በዚህ በዜና አበው ውስጥ አንድ ታሪክ አለ፣ በጣም ግሩም ምሳሌ የሚሆን። ራሱ ሰላም የሌለው፣ ፍቅር የሌለው፣ አንድነት የሌለው፣ ሁሌ የሚያስበው ግን ወንድሞች እንደሚጠሉት፣ መንደሩ እንደሚጠላው፣ ገዳሙ እንደሚጠላው፣ አበምኔቱ እንደሚጠላው፣ መጋቢው እንደሚጠላው፣ ሊቀረዱ እንደሚጠላው፣ ሊቀ አበው እንደሚጠላው ያስባል። በቃ ይሄ ገዳም፣ በቃ ይሄ ገዳም፣ በቃ ይሄ ገዳም እንዲህ ካልሆነ በቃ ላስቀምጠው ያለ እያለ ብስጩ ነው። ምን ላድርግ አለና ከገዳሙ ጠፍቼ ለምን አልወጣም አለና አንድ ገቦ ከገዳሙ ይዞ ወደ በረሃ ወጣ። በረሃ ወጥቶ ተጋድሎ ጀመረ። ከአንድ ምንጭ ውሃ ቀዳና ከገንቦ አምጥቶ ከበዓቱ ውስጥ አስቀመጣት። ሰይጣን ያችን ገንቦ ደፋ አረገባት፣ ተደፋች። ተናደደ። ለምን ገንቦ ትደፋለች አለና ገንቦውን አንስቶ ሊፈጠርቃት ሲል ሰይጣን ደስ አለው ሲበሳጭ አይቶ። ሁለተኛ ሄደና ቀዳ መጣ። አሁንም ደፋበት። አሁንም እንደዚህ ሊፈጠርቃት አለ። ሶስተኛ መጣና ቀዳ አኖራት፣ አንስቶ ፈጠርቃት ገንቦዋል። እኔ ግን ምን አይነት ሰው ነኝ? ከገንቦዬ ጋር አልስማማ፣ ከማህበሩ ጋር አልስማማ። ችግሩ የማህበሩ ይመስለኝ ነበር፣ የኔ ነው እኔ አላ ይባላል። አብዛኛው ችግሩ የሰው የምናደርገው የኛ ነው፣ የኛ ነው። የኛ አይምሮ ነው ፍቅር ያጣው፣ የኛ አይምሮ ነው ሚዲያ አጠቃቀም ያቃተው። ሌላው ላይ የምንቀስረውን እኛ ላይ እናደርግ። እኛ እንቀደስ፣ ሌላው ይቀደሳል። እኛ እንትረፍ፣ ለሌላው እንተርፋለን። እና መርጠን እንጓዝ። ኦርቶዶክሳዊ የሆነ አሻራ፣ ኢትዮጵያ የሆነ አሻራ እናስቀምጥ ነው የምለው እኔ።